ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃና ታሪክ አለ። በኢትዮጵያ የመጀመሪያው ጄኔራል የሆነው ማን ነው? ሁላችሁም መልሱን በ comment ላይ ጻፉ። በዛሬው ዕለት የምናካፍላችሁ በኢትዮጵያ የመጀመሪያው ጄኔራል የመታሰቢያ ሙዚየም የመሰረት ድንጋይ መቀመጡን አስመልክቶ ነው። ከዛም ቀጥሎ ደግሞ ይህ ሰው ማን ነው የሚለውን የህይወት ታሪኩና የሰራቻቸውን ጀብዶች ከብዙ በጥቂቱ አንድ ሁለት እያልን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን፣ ይህንን ቪዲዮ እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለአገው ሚዲያ አዲስ ከሆናችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ ታማኝና ሀገራዊ እንዲሁም ዓለም አቀፋዊ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በኢትዮጵያ የመጀመሪያው ጄኔራል የመታሰቢያ ሙዚየም የመሰረት ድንጋይ ተቀመጠ። ዋግ ኽምራ ካፈራቻቸው የኢትዮጵያ የቁርጥ ቀን ልጆች አንዱ ሌተናል ጄኔራል ኃይሉ ከበደ ናቸው። በዋግ ምድር በብዙ ቦታዎች ከፋሽስቱ ጣሊያን ጦር ጋር ውጊያቸውን አካሂደዋል። ከዋግም ውጪ የማይጨውና አምባላጌ ስፍራዎች እልህ አስጨራሽ ውጊያዎቹን ለእናት ሀገራቸው አካሂደዋል። በርካታ አውደ ውጊያዎች ድል ቀንቷቸው ካሸነፉ በኋላ በ1929 ዓ.ም በዕለተ ረቡዕ ወለህ ሜዳ ላይ ለሀገራቸው መስዋዕት ሆነዋል። የኒህን የሀገር ባለውለታ ጄኔራል መስዋዕት በሆኑበት አካባቢ ወለህ ማርያም ልዩ ስሙ ጻጸ በልባል በምትባለው ስፍራ ባለፉበት ወርና ቀን ዕለተ ረቡዕ ለሀገራቸው ለከፈሉት መስዋዕትነት ለክብራቸው ሲባል በስማቸው የሚጠራ የመታሰቢያ ሙዚየም የመሰረት ድንጋይ መቀመጡን ዋግኽምራ ኮሚኒኬሽን ዘግቧል። በሀገራችን የመጀመሪያው ጄኔራል የሆነው ኃይሉ ከበደ ማን ናቸው? ጀግናው አርበኛ ደጃዝማች ኃይሉ ከበደ ሌተናል ጄኔራል። ደጃዝማች ኃይሉ ከበደ በ1886 ዓ.ም ከአባታቸው ዋግሹም ከበደ ተፈራና ከእናታቸው ወይዘሮ ሂሩት ንጉስ በላስታ ላሊበላ ተወለዱ። ደጃዝማች ኃይሉ ከበደ ብልህና አዋቂ ስለነበሩ ንጉሱ በዝናቸው ተማርከው አዲስ አበባ መጥተው አማካሪያቸው እንዲሆኑ አድርገው ጥቂት እንደቆዩ አባታቸው በእድሜ ምክንያት በመዳከማቸው ወደ ዋግ ተመልሰው በእንደራሴነት ሲያገለግል ቆይተው ዋግሹም ተብለው ዋግን ማስተዳደር ጀመሩ። ጣሊያን ድጋሚ ሀገራችንን ሊወር የመምጣቱ ወሬ እንደተሰማ ዋግሹም ኃይሉ ወታደሮቹን በማሰልጠን ወደ ጦር አውድማ ዘመተም። ጥቅምት 3 ቀን 1928 ዓ.ም የጣሊያን አውሮፕላኖች በቦምብና በመርዝ ጋዝ ጥቃት ስላደረሱባቸው ብልሁ የጦር መሪ የጣሊያንን አውሮፕላኖች ለማሳሳት ወታደሩ ድንኳኑን ሳይነቅል ድንኳኑን ጥሎ በየጋራው እንዲደበቅና ከጥቃቱ እንዲያመልጥ አድርገዋል። በታህሳስ ወር በጀነራል ደላሰምና ይመራ የነበረው የጠላት ጦር ተንቤንን ተቆጣጥሮ ከተንቤን ተነስቶ ወደ አብያዲ እየተንቀሳቀሰ ስለነበር ደጃዝማች ኃይሉ ጠላት የአብያዲን አምባ እንዳይዝ የማድረግ ኃላፊነት ተሰጥቷቸው በቦታው ቀድሞ በመድረስ ጀግናው ደጃዝማች ኃይሉና ጦራቸው ከጠዋት እስከ ማታ የፈጀው ውጊያ በሀገር ልጅ እጆች የተሰሩ ጦር፣ ጎራዴ፣ ጋሻና ሌሎችንም በመጠቀም የጠላትን አንገት ሲቀነጥሱ ውለው ማምሻውን ድሉን በእጃቸው አድርገው ብዙ ምርኮኛም መሳሪያም ማረኩ። ከዚያም ተንቤንን ለነራስ ካሳና ራስ ስዩም አስረክበው ከጎህ ምድራ ሀያ ጊዮርጊስ ወሰን በማድረግ በቀበርታ በኩል የሚመጣውን የጠላት ጦር ተከላክለው ውጊያ አድርገዋል። በጊዜውም ከመጋቢት መጨረሻ ውጊያውን አፋፍመው ጠላትን ሲከላከሉ መጋቢት 26 ቀን 1928 ዓ.ም ንጉሱ ከማይጨው ግንባር ወደ አዲስ አበባ መመለሳቸውን ሰሙ። ሆኖም ውጊያውን አስቀጥለው ደጃዝማቹ ዳግም ጠላትን ድል አደረጉም። ብዙ መሳሪያና ወታደር ማረኩም። ጦርነትም በጨበታ ውጊያ ላይ ሳሉ ደጃዝማች ኃይሉ አንገታቸው ላይ ቆስለው ነበር። በዚህ ወቅት ደጃዝማች ኃይሉ ከበደ ሀገራችንን ምንም ቢሆን ጠላት አይገዛትም፣ ምድራችን በጠላት እግር አትረገጥም፣ በየበረሃው እንመሽጋለን፣ እስከ መጨረሻውም የደም ጠብታ እስከ መጨረሻዋ ነጻነት ዋጋ እንዋጋለን በሚል ታላቅ የጀግኖች የትግል ቃል ኪዳን ለትግል አጋር አርበኞች ሁሉ አሰምተው ቃል ገቡም። ከዚያም ሐምሌ 1 ቀን 1928 ዓ.ም በሰንደላ አካባቢ ጠላትን ዳግም ድል ነሱት። በዚህ ውጊያም ሚስታቸው ወይዘሮ ሸዋነሽ አብርሃም እንዲሁም ልጃቸውም በውጊያው ተካፍለዋል። ጠላትም አዲስ አበባን ሲይዝ ተደጋጋሚ ድል የነሱትንና የሚያብረከርኩትን የደጃዝማች ኃይሉን ፎቶ በጋዜጣ በማውጣት ዋነኛው ጠላታችን ሲል ለደጃዝማቹ ያለውን ፍርሃት አሳይቶ ነበር። በሚያደርጉት ውጊያም ከፍተኛ ጦርን በማሰለፍ ደጃዝማቹን ድል ለማንሳት ሰርቶ ነበር። ሆኖም ጀግናው ደጃዝማች ኃይሉና ጦራቸው ድጋሚ ሐምሌ 16 ቀን አምደ ወርቅ በተባለ ስፍራ የመሸገውን ጠላት ድባቅ መትተው አሸነፉት። በተመሳሳይ ደጃዝማች ኃይሉ የሚመሩት የዋግ ጦር በታህሳስ 1929 ዓ.ም የጸለጌ በር፣ በየካቲት 13 በአብያዲ፣ ድጋሚ ሐምሌ 4 በአምደ ወርቅና ነሐሴ 12 ቀን 1929 ዓ.ም በሰልዳ የጠላትን ጦር ድል መንሳት የቻሉ የዋግ ጀግና ነበሩ። ደጃዝማች ኃይሉና የዋግ ጦራቸው ጠላት ላይ ካሳደረበት ፍርሃት ሳቢያ የጣሊያን መኮንኖች ደጃች ኃይሉን በሰው አምሳልና መጠን የተፈጠሩ እንዳልሆኑ አድርገው ይገምቱ ነበር ይባላል። አንዳንዶቹም ኮረብታ ሲያዩ ኃይሉ ይህንን ያክላሉ ይሉ ነበር እየተባለ በዋግ ይወራል። የነጻነት ትግሉንም ቀጥሎ ደጃዝማች ኃይሉ በተለያዩ ቦታዎች በመገኘት ጠላትን ሲያርበደብዱ፣ ብዙ ጀብድም ሲሰሩ፣ ጠላት እሳቸውን የመግደል ፍላጎት አይሎ ብዙ ሙከራዎችንም አድርጓል። በመጨረሻም መስከረም 15 ቀን 1930 ዓ.ም ወለህ ላይ የደጃዝማች ኃይሉ ጦር በጠላት ከፍተኛ ጦር ተከቦ ጀግናው ደጃዝማች ኃይሉም በጠላት ጥይት ወደቁም። ከዛም አርበኛው የዋግ ጦር በመሪው መገደል ምክንያት ተበታተነም። ጣሊያንም ለደጃዝማች ኃይሉ ከበደ ካለው ፍርሃት የተነሳ የጀግናውን አንገት ቆርጦ በማንጠልጠል ማስፈራሪያ አደረገው። ቀሪውንም አካሉን በፍርሃት በአህያ ላይ አድርጎ ወደ ገደል ጣለው። በጋዜጦቻቸውም በደጃዝማቹ ሞትና የተቆረጠውን የጀግናውን የፊት ምስል ጨምረው ለታላቋ ፋሽስት ታላቅ ጠላት ወደቀላት ሲል ለደጃዝማች ኃይሉ ከበደ የነበረውን ፍርሃት አሳይተዋል። ታሪክ የሰራና ታሪክ ያለው አይሞትም፣ ስሙ ከመቃብር በላይ ነውና ከነጻነት በኋላ ጀግናው ደጃዝማች ኃይሉ ከበደ የሌፍትናንትነት ማዕረግ ተሰጥቷቸው በስማቸውም ከራስ መኮንን ድልድይ በሀገር ፍቅር በኩል ወደ ጊዮርጊስ የሚያወጣው መንገድ የሌፍትናንት ጀነራል ኃይሉ ከበደ መንገድ ተብሎ ተሰይሞላቸዋል። ለደጃዝማች ኃይሉ እንዲህ ሲልም ተቃኝቶላቸዋል። አባ መረብ ኃይሉ ኃይሉ አባይባስ አንገቱን እየሰጠው እንደ ዮሐንስ፣ አባ መረብ ኃይሉ ወለህ ሲቀድስ ኬሱ ታፈረ ነው ዲያቆኑ ሞገስ። ክብርና ዘላለማዊ ረፍት ለጀግናው ደጃዝማች ኃይሉ። ምንጭ ያልተዘመረላቸው በፍጹም ወልደ ማርያም 2005 ዓ.ም። ጽሑፉን ያጋራው ታሪክን ወደኋላ የፌስቡክ ገጽ ነው። ይህ ታሪክ የሰራው ጀግናው የአገው ጄኔራል በስሙ ሙዚየም ሊሰራ መታሰቡና የመሰረት ድንጋይ መቀመጡ እጅግ ደስ የሚልና የዘገየ ውሳኔ መሆኑን የተናገሩት በርካታ የአገው ተወላጆችም በዚህ የመሰረት ድንጋይ መቀመጥ ደስታቸውን የገለጹ ሲሆን ቶሎ ተጠናቆ ማየት እንደሚፈልጉም ምኞታቸውን ተናግረዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ አዘጋጅተን ያቀረብንላችሁ ቪዲዮ ይህንን ይመስል ነበር። ለአገው ሚዲያ አዲስ ከሆናችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ ታማኝና ሀገራዊ እንዲሁም ዓለም አቀፋዊ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛን።